ምቺ ኃይለኛ ጉራጌ ናት። በእናታችሁ ይመችሽ ሀቢባ። በጣም ብዙ ሴቶች ይኮሩብሻል። በጣም ብዙ ኢትዮጵያን ይኮሩብሻል። ባንቺ የ8 ሰዓቱን live ሽን ዩቲዩብ ላይ አድርገሽ ሸቅለሽ hybrid መኪና፣ hybrid 2025 hybrid እና ኤሌክትሪክ ከገዛሽ እኮ በቃ ምርጥ መኪና ነው የገዛሽው እኮ።
በጣም RAV4 2025 hybrid ነው። ግማሽ ኤሌክትሪክ ግማሽ petrol ነው። ለምን አሁን ወደፊት ነዳጅ እየተወደደ ስለሚመጣ ግማሽ ኤሌክትሪክ ጥሩ ነው። ራሱን በራሱ ቻርጅ ያደርጋል መኪናው። ማሻላ ማሻላ መብሩክ ምንድን ነው በእናንተ ማሻላ ማለት? ከሰው አይን ይጠብቅልሽ በል።
ያርግልሽ፣ ነይ ጠጋ ይጠብቅልሽ። ግን ስሚ
ከሰው አይን ይጠብቅልሽ።
ግን እኔ ባለቤትሽ ማለት ነው ATM ምን ያገባው ATM ስሚ፣ ATM ምን ያገባው ይመቸው። ያቀብራራ ጎንደሬ በቃ።
እኔ ዘረኛ አይደለሁም። እኔ ዘረኛ አይደለሁም እንጂ ልንገርህ፣ እኔ ዘረኛ አይደለሁም። ግን የጉራጌ ሚስት ያገባ ወንድ ምንም ይሁን ብሄሩ እሱ የጉራጌ ሚስት ካገባ በጣም አትራፊ ነው፣ አይከስርም። በጣም እድለኛ ነው በሁሉ ነገር። ይህን ብቻ መናገር እፈልጋለሁ። እኔ ግን ዘረኛ አይደለሁም። Let's go፣ እንሂድ እንጀምር።
እኔም ዘረኛ አይደለሁም፣ ግን የጉራጌ ሚስት ከየት ነው የሚገኘው? እንዴት ነው? መርካቶ ነው ወይስ የት ነው?
በቀላሉ አይገኝም አባቴ፣ ዝም ብሎ አይገኝም። የጉራጌ ሚስት።
እንዴት ነው እናንተ የተጣበሳችሁት? እንዴት ነው የተጣበሳችሁት?
የጉራጌ ሴት ባል ስትመለምል ጎበዝ ነው፣ ይሰራል ወይ፣ አንደኛ የምታየው ስራ ይወዳል ወይ ነው። በቃ ትልቁ መጀመሪያ የምታየው ስለ ቁንጅናዋ፣ ስለምኑ፣ ስለ ቁመናው፣ ስለ ገለመሌው አታይም። የምታየው ይሄ ሰው ስራ ይወዳል ወይ፣ ስራ ይሰራል ወይ፣ ምንም ሰርቶ ያስተዳድራል ወይ የሚለው ነው የምታየው ሴቷ። ስለ ውበቱ፣ ስለ style ኡ።
አይ ይመቻች። ለማንኛውም እግዚአብሔር ሲባርክ ነው እንጂ እኔ እንደዚህ በዚህ ማምን ሰው አይደለሁም። እግዚአብሔር ሁሉንም ሲባርክ ሁሉንም ፍጥሮት በጣም powerful ናቸው፣ energy ናቸው። ግን አንዳንዴ ለዘብተኛም አለ ከሁሉም።
የወላጆች ስብሰባ የልጆቻችን ትምህርት ቤት ተጠርተን ልንሄድ ነው። ተነስተን ቡና ጠጥተን ለባብሰን ልንወጣ ስንል ነው vlog የሚባል ነገር ትዝ ያለኝ። እንዴ ከስንት አንዴ አልፎልኝ ከቤት ከወጣ አይቀርማ በቃ vlog ልቅረጽላቸው። ምንድን ነው ሁሌ vlog የቤት ውስጥ ብዬ ወጣን። ባልየው አዲስ መኪና ገዝቷል። RAV4 2025 hybrid። መብሩክ congratulation በሉት። በውሃ ይለቅ ልብስ ነው በውሃ አስመሳይ አይደሉማ። ከልባቸው ሰው ናቸው። አስመሳይ ስትሆኚ እኮ ነው እዚህ ጋር ሌላ እዛ ጋር ሌላ የምትይው። እነሱ አስመሳይ አይደሉም። ለዛ ነው ከጠሉ ጠሉ፣ ከወደዱ ወደዱ ነው።
አንቺ መች ሰው ቤት ትዞሪያለሽ? እኔ ዞራለሁ እኮ። መለዩአቸውን ያንቺን የ military ልብስ ለብሰው ወታደራዊ እርምጃ ሲወስዱ ሲታኮሱ አላየሻቸው? አንቺ ሲታኮሱ ቀልድ ናቸው እንዴ? ለእኔም ደግሞ ወዳጆቼ ናቸው። በቃችን ልጠይቅሽ ነበር። አመሰግናለሁ። ጥያቄያችን ተመልሶልናል። መኪናው የኛ ነው፣ የራሳችን ነው ተናግራለች። በቃ።
ትክክል። የህዝብ ነው፣ የህዝብ ነው።
ያሳድግልሽ አቡዬ፣ ልጆችሽን ያሳድግልሽ። ኢትዮጵያንም አፍሪካንም ያስጠሩልሽ። የሀቡ ልጆች ናቸው፣ ኢትዮጵያዊ ናቸው እንባል በልጆችሽ። ዓለምንም አፍሪካንም ይዙሩ፣ አፍሪካንም ያስተዋውቁ። አዎ በልጆችሽ ይካስሽ፣ እድሜና ጤና ይስጥሽ። ትዳርሽ ያማረ የተባረከ ይሁን። አትጪ ያግኝ። አሁንም ሰብሳቢ ያድርግሽ። የዱባይ ጦስ ያው ኳታርም ገብተሽ አልለቀቀሽም። በቀደም እንደውም ለኳታር መንግስት በአረብኛ ድምፆኝሻለሁ፣ ድምፆኝሻለሁ። አዎ።
በአረብኛም ድምፆንሽኝ።
አዎ፣ ليش معليش ብላችሁ خلاص ብላችሁ ለሀቡ የኳታር ዜግነት ስጡልኝ ብያለሁ። እኔ በቃ ይሄን ብያለሁ። ደህና
አረብ ሀገር እኮ ችግሩ ጉጭዬ ዜግነት አይሰጡም። 20 ዓመት ስትኖሪ ዜግነት አይሰጡም።
ይነካካባቸዋል እኮ አታውቂም? ድንገት ይነካካባቸዋል። ተነካክቶባቸው ይስጡሻ ይስጡሽ። አረብኛ የለ አረብኛ
በደንብ ጽፋለሁ፣ አነባለሁ። አሽሙርም ተረትና ምሳሌም እችላለሁ በአረብኛ።
ዋናው ሰውዬ እኮ እኔን follow ያደርገኛል አሉ ስሰማ። እኔ ነኝ follow back ያላረኩት የኳታሩ።
ኧረ ዝም በይ። ኧረ follow back አድርጊው እንዴ።
ሰምቼ ወሬ ነግረውኝ አሁን መልስለታለሁ። በቃ ደህና ዋሉ።
እሺ ሰላም ጉቺ።
ሪማ ደውይልኝ። እሺ ቻው፣ ደህና ዋሉ። ቢኒ ሁላችሁም bye።
እሺ ይመችሽ።
ያበደ መኪና ነው እውነት።
እኔ ደግሞ ስለአንተ ስለአንተ ማለት የምፈልገው ነገር አለብኝ።
ይለቅ ጎማው እንድትቀይሩ።
በጣም ቲክቶክ ላይ ካየሁት ሰዎች like real የሆንክ ሰው፣ እውነተኛ ሰው፣ የምር በጣም ብዙ ሰው ለትንሽ ጊዜ ይልና ላጥ ብሎ ይሄዳል። በቃ የሆነ ከአንተ የሚፈልገው ጥቅም አንተ ጋር መጥቶ follow እንድታስደርገው እንድታስፈምሰው ይለጠፍብሃል። ከዛ ትንሽ follow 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 ካገኘ ከሰበሰበ በኋላ ላጥ ይላል፣ ዞር ብሎ ማያይክም። አንተ ግን ትክክለኛ ሰው ነህ። ከተዋወቅን እስካሁን ድረስ በቃ የእውነት ወንድም ነህ እና ይመችህ።
አመሰግናለሁ ሀቡዬ፣ ሁላችሁንም ወዳችኋለሁ። ያው ሰርጉ ቀርቷል። በዚሁ አጋጣሚ ሀሳብ እንዳይገባችሁ family።
እኔ
በጣም እስከ እኔ እንዴ ምን ነው ባላረግኩ እስክል ድረስ እውነት እንዴ ከባድ ነው ያለው challenge። እና በዚሁ አጋጣሚ ያው የዚህ ቤት ጀነራል መሆን አይቀርም ወደፊት እንደዚህ challenge ኦች ሲኖሩ እኔ ነኝ የምመራው እና family
Of course ነክ እኮ።
በችግርም በጥሩም ጊዜ ያው አብረን ነን። ያው ፎቶዎች ምናምኖች edit ኦች የሚሰሩ ሲኖሩ ደግሞ ያው ሰርተን ለህዝባችን እናቀርባለን። ባለው ነገር ፎታችንን እንግዲህ እንደወደድሽው እስካሁን profile አድርገሽዋል።
በጣም መቼም አልቀይሩም። በጣም ሌላ እስከምትሰራልኝ፣ አዲስ ነገር እስከምትሰራልኝ።
ሌላ ጊዜ
እኔ ብቻ ነኝ ያላወራሁት አቡ።
Yes ማሬ።
ስለዚህ hybrid መኪና ያላወራሁት እኔ ሪም እና ሪም ብቻ ናት።
Vlog ኤን አላየሽውም እንዴ?
አይቼዋለሁ። ግን ያው አንዴ ከፈል አድርገሽ ቁልፉን እንደዚህ ይዘሽ ስትመጪ እዛኔ አወራልሻለሁ ብዬ ነው ውዴ።
እንዴት አልገባኝም።
አይ አሁን
ቁልፉን ይዘሽ ቪዲዮ ስትሰሪ
Tuxedo አልቆ tuxedo ነው። እኔ ብዙ ሰው ሲጠይቀኝ ኬት ታመጣለች tuxedo ነው እኮ የገዛችው tuxedo።
ኧረ ጉዴ ፈላ። ለምን ትናገሪብኛለሽ? ጓደኛ ብዬ ገበናዬን ብነግራት፣ በባንክ ብድር ነው የተገዛው በየወሩ ከባሌ ደሞዝ የሚቆረጥ ብዬ ብነግራት ያዋረደችን። ቁልፉ ሙሉ ዕዳውን ከፍለሽ ቁልፉን ይዘሽ ስትመጪ፣ ወይኔ! ለዚህ ነው ለጓደኞቻችሁ ሚስጥራችሁን አትናገሩ ምለው። ጓደኛ እህት ብዬ ነው እንግዲህ እኔ በውስጥ ነው የነገርኳት፣ ለእናንተ አልተናገርኩም። የባንክ ቤት ዕዳ ነው ብዬ cash ሙሉ ፉጭ አድርጌ የከፈልኩ እንዲመስላችሁ ነበር የፈለግኩት። ግን ያው አዋረደችኝ። ደግሞ ሳስቀይሳት እራሱ አታስቀይስም። ቁልፉን ይዘሽ ስትመጪ ምን ማለት አላየሽውም ብሎ ግን መኪናውን አላየሽውም ምናምን ብዬ ላሽ
እኔ እዳው እኮ ይለቅ ብዬ ነው ሀቡዬ። ሁሉም ሰው መኪናው መኪናው ነው ወሬው፣ መኪናው ነው ወሬው። ይቺ ልጅ ያለባትን ዕዳ ትጨርስና እኔ
በቃ ከተባነነ ምን ይደረጋል? በባንክ ቤት ዕዳ ነው የተገዛው፣ በየወሩ ከባልየው ደሞዝ የሚቆረጥ ነው።
ይኸው እኔ እህታችሁ ይኸውላችሁ ከእናንተ መሸሸግ እንደው አይሆንልኝም። ይኸው አያችሁ እና ሲያልቅ ብሩ አንድ ላይ እኛ ልጆችሽ celebrate እናደርጋለን። እናወራለን ብዬ ነው ማሪ።
እደውልላታለሁ ብሏል። በ inbox ቁጥርሽን ላኪለት።
አይኸውልህ አሁን እዚህ ጋር ስትመጣ ሀቢባ ቆይ እደውልለታለሁ። ከጆከር ተቀበልሽው ከጆከር ተቀበልሽው ብላኛለች።
ችግር የለውም፣ ችግር የለውም። እሱ 10 ደቂቃ ከሆነ ያለሽ ሀይባይ፣ እኔና አንቺ ተከሰን ክስ ይዤ ነው የመጣሁት። ሪምዬ ምን አንቺ ጋር ነው ጫጫታው?
ሪም አንቺ ጋር ነው ጫጫታው። ሪም mute አድርጊ። እሺ ጆካ።
በቀደም የጀመራችሁት ጉዳይ ማለት ነው። ትላንት ልጁ በተደጋጋሚ ደወለልኝ። የተቆራረጠ ቪዲዮም ልኮልኛል ቴሌግራም ላይ አላየሁትም። እኔ ብዙ ጊዜ ቴሌግራም መልእክት ስለሚበዛ ላይ ነው ገብቻ አየሁት፣ መለስኩለት። ሰይድ።
እሺ ምን ነበር?
ሰይድ የሆነ ጊዜ እዚህ የተነጋገርንበት ልጅ።
አዎ እኮ የሶስት ሚስቶች ባለቤት ሰይድ አወቅኩት።
የሶስት ሚስት ሶስቱ ነው አሁን።
ሶስቴን ራህመት መታ የለ ራህመት አይሻና ሰሚራ ናት። ሰዓዳ፣ አዎ ሰዓዳ።
እና እሱ ሃይማኖት የማይፈቅደውን ነገር በእኔ ላይ አድርጋብኛለች። እንደዚህ ሌላ ባል ኒካ ሁሉ አላት ኢትዮጵያ። እኔ ግን በሐላል ነው ያገባኋት። ስለ እሱ ዝርዝር እኔ መግባት አልፈልግም።
ስለዚህ
ሀቢባን ጠይቃት አለኝ። Okay፣ ይሄ ነገር ተፈጽሞ ነበር ወይ ነው እኔ መጀመሪያ ጥያቄ። እውነት ነው።
ልኬለት የለ እንዴ ለራሱ የኒካውንና
እኔ ማረጋገጥ እሱም ልኮልኛል። ያንን ነገር አላየህም ወይ ብሎ ልኮልኛል።
አዎ በቃ አዎ፣ እሱ ነገር happen አድርጓል። ጆካዬ አልነበርክም። አዎ።
እኔ ስላልነበርኩ ብሩን እና ያለውን ነገር ሁለተኛ መቅረብም አልፈልግም። ልጅቱ ይሄን የመሰለ ነገር ህዝብ ይፍረደኝ፣ ያለኝን ነገር ግን ይመልሱልኝ በአክብሮት።
እንመልስ፣ ምንም ችግር የለም። 8,000 ድርሃሙን ሪም ጋር ሄዶ ቆጥሮ ይቀበላል። ይምጣና ያናግረኝ ለብሩ ከሆነ ሌላ ምንም ችግር የለውም። ልጅቷን ማመን አትፈልግም። ይኸውልህ ጆካ፣ እኔ ፋራ አይደለሁም አራዳ ነኝ። ገባክ? ልጅ ስታለቃቅስ ራሴን እንዳጠፋ ነው ወይ የምትፈልጉት ምናምን ስትል እንደዚህ አይነት ጨዋታ የሚጫወትን ሰው ላሽ ብዬ ነው ማልፈው። በቃ አያገባኝም ሂጂ ብዬ ሸኝቻታለሁ። ለምን እውነታው እንደታወቀ የኒካ እንትኑ እንዳለ ሁሉ ነገር እንዳለ ስታቅ በዋትሳፕ መታ እኔ ላይ አለቃቀሰች። ራሴ እንዳጠፋ ነው ወይ የምትፈልጉት ምናምን እንደዚህ አይነት ትልቅ ውሸት ይዋሹና ውሸታቸው ሲባነን ራሴን እንዳጠፋ ነው። አሁን ትናንትና ቤተሰቦቿ ያልሞቱት እንዳለ በቦምብ ሞቱ ቤተሰቦቼ ብቻዬን ቀረው ብላ ቤተሰቦቿ በህይወት እንዳሉ ስናቅባት
ራሴ እንዳጠፋ ነው ወይ የምትፈልጉት አለች። ገባክ? እንደዚህ ነው ድራማ የሚሰሩት ሰው ላይ። ልክ ውሸታቸውን ስትባንንባቸው እኔ በቃ ራሴን ነው ማጠፋው ብንሄድ ይሻላል እንደዚህ ይሉካል። ምን ታደርጋለህ አንተ?
ያን ጊዜ አሁን በጣም ተዳክመን ነው የበላ ሰው አጋልጭ ኢትዮጵያ መግባት አልፈልግም። ልጅቱም ኢትዮጵያ ቤተሰቦች ጋር አትሄድም ነው ያለችው። አሁን ይሄ ነገር ሲፈጠር ነገሮች ሁሉ ለእኔም ገቡ። አሁን ልጁ ደግሞ ችግር ላይ ነው ያለ። ነግሮሻል አይደል?
አዎ፣ አላህ ይርሐመው፣ አባቱ ሞቶበታል።
እና ሌላ ትኩሳት በጀርባ ደግሞ ሁለተኛ እንትን ሲሆን በጣም እኔ እሱ ራሱ አሳዘነኝ። ታውቂያለሽ፣ አይደረግም። ሴቶች ግን እንደዚህ አይነት ነገር ያናግርሻል። በዋትሳፕ ደውልላታለሁ፣ አናግራታለሁ። ሁለተኛ ግን በዚህ ዙሪያ መቅረብም አልፈልግም። እሷም
ዘጋን እኮ፣ ከዚህ በኋላ የሚቀርብ ነገር የለም። ተዘግቷል እኮ ፋይሉ እኮ ተዘጋ።
አቡዬ ሳረሳው ግን ልንገርሽ፣ በእቺ ቤተሰቦቿን የገደለችዋ ልጅ ማለት ነው። በውሸት ሕክምና ማስረጃ ልብ ድካም አለብኝ ተብላ ብር ተሰብስቦላታል። እና የሆነ ልጅ ደውሎልኝ ለሀቡ ይሄንን ይሄን ነገር አስረጅልኝ ሲለኝ እኔ ማለት ማስረጃዎቹን እልክልሽና ቀርበው ካሰባሰቡላት በኋላ በውስጥ ገብታ ይቅርታ ምናምን ምናምን ብላለች ምናምን አለ። ከሀቢባ ጋር ተነጋገር አልኩትኝ። ከዛ የምንድነው ልብ ድካም አለብኝ ብላ ሄደን ስናስመረምራት ብሩ ከተሰበሰበ በኋላ የሆድ ድርቀት ሆኖ ተገኘ ምናምን አለ።
እኮ ማስረጃቸውን ይዘው ይምጡ። እንጠራታለን።
ልኮልኛል። አሁን እልክልሻለሁ። ቴሌግራም ላይ ልኮልኛል።
እኔም ሰምቻለሁ እንደተሰበሰበላት።
እና ሀቡ ጋር እኔ ትናንትና ማታ ሲደውልብኝ እቤት ስለነበርኩኝ ይሄ ጉዳዩን ለሀቡ በደንብ ታስረዳታለህ። ቁጥርህን ለሀቡ ልክላትና ጉዳዩ አጀንዳው ሲነሳ ገብተህ ታስረዳለህ ብየዋለሁ።
አዎ፣ ግን ልጅቷ አሁን እያስፈራራችኝ ነው። እኔን ራሴን ነው ማጠፋው እያለች ከዚህ በላይ ከሄድሽበት ጉዳዩን በህግ በቅልቦች ምናምን ከቀጠልሽበት ራሴን ነው ማጠፋው እያለች እያስፈራራችኝ ነው።
እባክሽ ውሸቷን ነው። እሷ ቤተሰቦቿን ገላ ገላ አላሁ ምስታን ቤተሰቦቿን ገላ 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 በአፏ
ቤተሰቦቿ ሳይሞቱ ነው። ይህን ቪዲዮ አይቻለሁ። ተቆረጥ
ወላሂ ሀቡ ራሷን አታጠፋለች። በጣም
በህይወት አሉ አገኘናቸው። እንደዛ አልቅሰን እንባችን ይፍረድ። እንባችን እንደዛ ያለቀስ ነው እኔና ተመልካቾቼ በ comment ያለቀሱ፣ ከኔ ጋር አብረው ስቅስቅ ብለው ያለቀሱ እንባችን ይፍረድ። እንዴት እንዳለቀሰች ግን ቪዲዮ ስላልነበረ ገባክ? እንግዲህ ሰው እያለቀሰ ቪዲዮ አብራ አትልም ስላልነበረ ምናምን ስትል እሷ ለካ mood እየያዘችብን ይሄኔ እየበላች እየጠጣች mood ያስኩባቸው ሳስለቀስኳቸው እያለች ነው በውስጧ፣ ገባክ? እኛ እንደዛ ስቅስቅ ብለን አልቅሰን ብቻሽን ቀረሻው አይዞሽ ገባክ? ብር እናሰባስብላት እንርዳት እናዋጣት እየተባለ comment ላይ ከዛ እኔ ቆይ እንትን መጀመሪያ 7,000 ድርሃምሽን የበላችሽን እናስመልስልሽ ምናምን ብያት በንጋቱ የሰፈሯ ልጆች አይመጡም። እሷን መጀመሪያ መጥተው አንቺ ቤተሰቦች ሞቷል ያለሽ አሏት።
አሜሪካ አሜሪካ የተረዳችው ብር አለ፣ እልክልሻለሁ ወረቀቱን። ወላሂ ከአሜሪካ ናዲያ የምትባል ልጅ ብር ሰጥታታለች። ከዛስ ሐኪም ቤት ልጁ በሲዲ ማለት ነው ሙሉ ለሙሉ አስመርምሯት፣ እውነታውን ሲደርስባት ሙሉ ለሙሉ አስመርምሯት በሲዲ በምናምን ከእግር እስከ ራሷ NMC ሮያል አሳክሟት መጨረሻ ላይ በሽታዋ የምንድነው? ሆድ ድርቀት፣ ልብ ድካም አለብኝ ትላለች።
ትናንትም ስትል ነበር እኮ፣ እዚህም እኮ ልብ በእናታችሁ ተውኝ፣ እኔ ልብ ድካም አለብኝ፣ ራሴን እንዳጠፋ
ድካም የለባትም።
የት ነው የምትኖረው ልጅቱ?
በህይወቴ በጣም ብዙ ሸምጣጭ ሰዎችን አይቻለሁ። በጣም ውሸታም ሰዎችን አይቻለሁ። እንደዚህ ግን በቃ በጣም የወረደ ሰው ወራዳ ሰው አላየሁም።
ዱባይ።
ወላሂ።
ዱባይ ግን ሀቢባ ምንድን ነው ችግሩ? ሰው ሰርቶ ስራ የለም። በቀደም እኛ ቁጭ ብለን
የሆነ ነገር አለ።
መጥተው የሚመዘጋገቡት የሚዛረፉትም ያለው ገንዘብ 200 ምናምን ሺህ ብር ነው የመዘገበው። መቶ ምናምን ሺህ ብር በዛ ሀገር ብር።
የእውነት የእሷ ደግሞ ይለያል። የፈጣጥነቷ ፈጣጥነት ልንገርህ፣ የሰፈሯ ልጆች ይመጡና በዋትሳፕ አንቺ ሩቅያ ነው ስሟ፣ ረውዳና ሩቅያ ሀዋ ሶስት ስም ነው ያላት። መቶ አንቺ ሀቢባ ቤት ገብተሽ ትናንትና ሙሉ ቤተሰቦች የሞቱ ብለሽ ስታለቅሽ የነበርሽው አንቺ አይደለሽ? ይኸው screen record ሲሆን ኧረ እኔ አይደለሁም ሌላ ሰው ለአንዷ ቲክቶኬን አበድሬያት ነበር። እዩ ፈጣጥነቷን። ለአንዷ ጓደኛዬ ቲክቶኬን አበድሬያት ነበር እሷ ናት ስትል ኧረ ቢስሚላ ይህ ድምፅ ያንቺ አይደል? አይደለም። Live ላይ ራሱ መታ guest ቁጭ ብላ ድምጿን እየከፈትን ነው voice እኔ አይደለሁም፣ ይሄ የእኔ ድምፅ አይደለም። ለእነሱ እኔ አይደለሁም ቤተሰቦች ሞቱ ያልኩት ሌላ ጓደኛዬ ናት።
የት አካባቢ ልጅ ነች?
የት ነበር ቦታው? Guys አስታውሱኝ በእናታችሁ። ጎጃም የት ነበር ውዶቼ?
ጎጃም።
ቦታ ውሸት ነው። ቦታው ፍኖተ ሰላም ነው የሚኖሩት። ከፍኖተ ሰላም እንትን ብሎ እሷ ምን ነበር ቀንበጣ ነው ምናምን ያለችው።
አዎ፣ እሷ ፍኖተ ሰላም አለች ውሸቷን። ግን ሲጣራ ቦታዋ ፍኖተ ሰላም ሳይሆን ገጠር ነው። ከዛ ወደ ውስጥ ነው።
በጣም
ደውለን እዚሁ live ላይ እኮ ነው ቅልቦች ደውሎ አረ ቤተሰቦቿ ሰላም ናቸው፣ አታስ እንትን ምን ሆና ነው፣ ተጨንቃ ነው ምናምን አሉ። የገጠር ሰው የዋህነቱን ተመልከት። አረ ደህና ናቸው፣ ተጨንቃ ነው፣ ደህና ናቸው በሏት።
ቲክቶክ ስንቱን ነገር ይዞት መጣ።
ከዛ በቃ ከተባነነ ምን ይደረጋል? ህዝቡን ወጥቼ ይቅርታ ጠይቃለሁ።
ጀግና ናት የሚል ሰው አላየሁም።
አቡ ማለት ነው። ወላሂ እኔ እኮ ለምኛታለሁ ይሄ ሁላ ነገር ሳይፈጠር።